السلام عليكم ورحمة الله وبركاته።
ኢንሻአላህ ከዚህ ትምህርት ላይ፣ እኔ ከምለቀው ትምህርት ላይ ብዙዎቻችሁ እንደምትማሩበት፣ ለውጥ እንደምታገኙበትና በጥሩ ሁኔታ እውቀትን እንደምትቀስሙበት ተስፋ አደርጋለሁኝ ማለት ነው። የምለቃቸው ቪዲዮዎች ከተመቻችሁ፣ ከወደዳችሁት like፣ share፣ subscribe እያደረጋችሁ ሌሎችም እንዲዳረሱ፣ እንዲማሩበት፣ እንዲሁም ደግሞ እኔም እንድጠቀምበት አድርጉ ማለት ነው። ኢንሻላህ ከትላንትና የቀጠለው ደርሳችን ያቆምነው ሶስተኛው ሰንጠረዥ ላይ ወይም ደግሞ ሐርፈ ዷድ ላይ ነው ያቆምነው ማለት ነው። ከዛ የቀጠለውን ዛሬ የምንማር ይሆናል ማለት ነው። ኢንሻላህ ወደ ትምህርታችን እንገባለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الأول: حروف الهجاء المفردة. ኢንሻላህ መኻሪጅ አልሑሩፍ ትላንትና ብያችኋለሁኝ። ያኒ የፊደሎቹን በደንብ ተስተካክሎ ማውጣት፣ መኻሪጅ አልሑሩፍ በደንብ አድርጋችሁ እየደጋገማችሁ፣ ስራም እየሰራችሁ እየደጋገማችሁ አስተካክላችሁ አደርሱ ላወልን ልቅም አድርጋችሁ ለማወቅ ሞክሩ ማለት ነው። ኢንሻላህ ይህ ከተስተካከለ፣ መኻሪጅ አልሑሩፍ በደንብ አድርገን የምናወጣ ከሆነ እያደር በምንማር ሰዓት እየቀለለን እየቀለለን ነው የሚሄደው ማለት ነው። ኢንሻላህ ከሐርፈ ጦ እንጀምራለን። ጦ ጦ። እዚህ ጋር ጦ በምንል ሰዓት ወይም ሐርፈ ጧን በምናወጣበት ሰዓት አፋችን ሰብሰብ ይልና ወደፊት ሾል እንደማለት ነገር ይላል ማለት ነው። አፋችን ሰብሰብ፣ ጣ ማለት የለብንም። አፋችን ክፍት ማለት የለበትም ማለት ነው። ጦ ልክ አፋችን ሰብሰብ ይሄ ከንፈራችን ሰብሰብ ሲል ራሱ ይሄንን ፊደል ያመጣልናል ማለት ነው። ዞ ዞ። እዚህም ጋር ሐርፈ ዟን በምንቀራበት ሰዓት ዟ አይደለም የምንለው። የአማርኛው ዟ ሳይሆን የምንለው ዟ፣ ምላሳችን በጥርስና በጥርሳችን መካከል ወደፊት ብቅ ይልና ልክ ይሄ የከንፈራችን አቀማመጥ እንደ ሐርፈ ጧ ሞጥ ሞጥ ይላል ወደፊት ማለት ነው። አፋችን ሰብሰብ ብሎ ከንፈራችን ሾል ይላል ወደፊት ማለት ነው። በዛን ሰዓት ምላሳችን በጥርሳችን መካከል ብቅ እናደርገዋለን ማለት ነው። ከዛ ከውስጥ አየር ስናወጣ እናጭሆዋለን ማለት ነው ድምጻችንን። ዞ ዞ። አይን አይን። እዚህም ጋር አይን የምንላለን ማለት ነው። አይን ሳይሆን የምንለው የአማርኛው አ አይደለም እዚህ ጋር የምንጠቀመው ማለት ነው። የአማርኛው አ የምንጠቀምበት ለሐርፈ ሀምዛ ነው ማለት ነው። ሀምዛ ከዚህ ጋር እየተቀላቀለ ወይም ደግሞ አሊፍ ራሱንም ችሎ እንደዚሁ ልክ እንደዚህ አደርሱ ላወለ እንዳልነው እዚህ መጀመሪያው ጋር እንደምታዋት እንዲሆና ስንመጣ የአማርኛው አ እንጠቀማለን ማለት ነው። ለዚህና ለዚህ። አለበለዛ ግን ለሐርፈ አይን የምንጠቀመው አ ሳይሆን የአማርኛው አ፣ ልክ ከላንቃችን ውስጥ ነው የሚወጣው ማለት ነው። ይህ ፊደል አ አ በዚህ የድምፅ ጉሮሯችን ክፍል ነው የምናወጣው ማለት ነው። አይን አይን አይን። ልክ የታችኛውና የላይኛው የጉሮሯችን ክፍል እንጥላችን አካባቢ ያለው ማለት ነው። ልጥቅ ሲል አ የሚል ድምፅ ያወጣል ማለት ነው። በዛ የድምፅ በዛ የጉሮሮ ክፍል ነው ይሄንን የምናወጣው ማለት ነው። ኢንሻአላህ ገይን ገይን። እዚህም ጋር ገይን ስንል ገ የምንጠቀማለን። የአማርኛው ገ ሳይሆን የምንጠቀመው ይሄም ልክ እዛው ጉሮሯችን ውስጥ ባለ ድምፅ ነው የሚወጣው ማለት ነው። ለማስረዳት ትንሽ ቢከብድም ይሄንን ግን የአማርኛው ገ አይደለም የምንጠቀመው ማለት ነው። ገ ገ ይለያል። አሁን እኔ ገ ስልና ገ ስል የተለያየ ድምፅ ነው ማለት ነው። ገ ገ። ገይን ገይን በዚህ መሰረት ነው የምናወጣው ማለት ነው። ፋ ፋ፣ ቆፍ ቆፍ። እዚህም ጋር ቃ ብለን የአማርኛው ቃ ባንጠቀም ጥሩ ነው ማለት ነው። ቃ አናደርገው፣ ቃ ቃ በላንቃችን ውስጥ እናውጣው ማለት ነው። ቃፍ ቃፍ፣ ቃፍ ስልና ቃፍ ስል ይለያያል ማለት ነው። ቃፍ ቃፍ በዚህ መሰረት ብናደርገው ጥሩ ነው ማለት ነው። ያው ደግሞ እንግዲህ ከአቅም በላይ ከሆነ የአማርኛው ቀ ብንጠቀምም ችግር የለውም ማለት ነው ኢንሻአላህ። ካፍ ካፍ፣ ላም ላም፣ ሚም ሚም፣ ኑን ኑን፣ ዋው ዋው፣ ሀ ሀ ሀ። እዚህ ጋር አብዛኞቻችን የማይወጣልን ይሄ ነው ማለት ነው። ከኔ ጀምሮ በጣም ያስቸግራል ትንሽ፣ ግን ከለመድነው ደግሞ ቀላል ነው ማለት ነው ኢንሻአላህ። የምናወጣው ይሄንን ከደረታችን ነው ማለት ነው። ከሰድር ይህ ልክ ከአንገታችን በታች ያለው ክፍል ከውስጥ ከታች የተነሳ ድምፅ ነው የሚወጣው ማለት ነው። እዚሁ ጉሮሯችን ላይ ያለ ሳይሆን ከደረታችን ውስጥ የሚወጣ ድምፅ ነው ማለት ነው። ይሄን የምናወጣበት ድምፅ ሀ የምንላለን። ልክ ከዚህ ጋር ከሐርፈ ሀ ጋር የምናያይዘዋለን፣ ከኳ ጋር የምናያይዘዋለን። ይሄ ግን የተለያየ ነው ማለት ነው። ሁሉም የራሱ የሆነ ድምፅ አለው ማለት ነው። ስለዚህ ይሄ ሀ አይደለም፣ ኸም አይደለም። የምናወጣው በምንድን ነው? በደረታችን ከደረታችን የሚወጣ ድምፅ ነው ማለት ነው። ለዚህ የምንጠቀመው ሀ ሀ በዚህ መሰረት እናድርገው ኢንሻአላህ። ሀምዛ ሀምዛ፣ ያ ያ ያ ያ ኢንሻአላህ። እነኚህ ያው ሳይዛቸው ነው እንጂ የሚለያየው አንድ ናቸው ማለት ነው። ሁለቱም የአረብኛ ፊደሎች በአጠቃላይ ሁሉም 30 ወይም ደግሞ 29 ናቸው ማለት ነው። 30 የሚሞላው እስከዚህ ተቆጥሮ ነው ማለት ነው ኢንሻአላህ። ሌላው እዚህ ጋር ኢንሻአላህ አንዳንዶቹን ላያቸው ላይ ፊደል በመጻፍ ላሳያችሁ ማለት ነው እንዴት እንደምታወጡ። እዚህ ጋር አሁን መሰለን ይሄ ኻ የሚለው ማለት ነው። የአማርኛው ላይ የሆነ ኻ በዚህ ኻ ኻ በዚህ መሰረት እናውጣው ማለት ነው። ይሄንን ለሐርፈ ሳ ያው አላገኘሁላትም ጽሁፍ። ሷድ ላይ ደግሞ የምንጠቀመው ይህንን ሁሩፍ እንጠቀም ማለት ነው። እዚህ ጋር ሷድ ሷድ ለሚለው ሐርፈ ሷ የአማርኛው ሷ ያው አረብኛን ወደ አማርኛ መውሰድ የተከለከለ ቢሆንም እና በአማርኛ ማስረዳት ተገቢ ባይሆንም ነገር ግን እንድትረዱት ያክል ነው። እዚህ ጋር ትርጉሙ ነው እያልኩኝ ሳይሆን እኔ እንድትረዱት ነው ማለት ነው። ለማስረዳት የተጠቀምኩበት ነው ማለት ነው እንጂ ይሄ ትክክለኛ ራሱን የቻለ የፊደሉ ትርጉም ነው፣ በአማርኛው ይሄንን ይሰጣል እያልኩኝ አይደለም ማለት ነው። ግን ለማስረዳት ከዚህ ውጪ ሌላ አማራጭ ስለሌለ ነው ማለት ነው። እዚህም ጋር ሐርፈ ዷድን ይች ናት ማለት ነው። አማርኛው ላይ ዶ ዶ ሐርፈ ዷድ ዶ ድ ዶ ድ። ይሄኛውም ሷድ ሷድ። እዚህም ጋር ይቺ ፊደል ናት ማለት ነው። አማርኛው ላይ ያለችው ጦ ጦ ጦ። እዚህም ጋር እንደዛው ያው በእጄ እየጻፍኩ ነው እናንተን ለማስረዳት ያክል ነው ማለት ነው። እዚህም ጋር ዟ ዟ ዟ።
እሺ፣ አዎ እነኚህ ናቸው እንግዲህ በአማርኛ ቢያንስ በቀላሉ ለማስረዳት የጻፍኳቸው ማለት ነው። ሌሎቹ በአማርኛ አላገኘሁላቸውም ማለት ነው መሰለን። አይን አለ፣ ገይን አለ። እነኚህን በአማርኛ ለመጻፍ እንዲሁም ሐርፈሳ የላቸውም ማለት ነው። ግን እነኚህ አምስቶቹ ፊደሎች ቢያንስ በእነኚህ አካሄድ ብንጠቀማቸው የተወሰነ የተሻለ ነው ብዬ ስላሰብኩኝ ነው ማለት ነው። በእንደዚህ አይነት ጠሪቅ ላስረዳችሁ የሞከርኩት ማለት ነው ኢንሻአላህ። ሌላው ኢንሻአላህ አንድ ጊዜ ሙሉ በሙሉ እንዴት አድርገን እንደምንቀራ እደግመዋለሁኝ ማለት ነው ከመጀመሪያው እስከ መጨረሻው ድረስ። ያው እንግዲህ በደንብ እየተማርን በደንብ እያወቀን መሄድ ስላለብን ኢንሻአላህ ከአሁን በፊት የቀረጽኩት ቪዲዮ ያው ዝም ብዬ ደርሱን ብቻ ነው እንጂ እንደዚህ ማብራሪያ ብዙ አልሰጠሁበትም ማለት ነው። እና ከዛ አንጻር ካስተማርኩኝ አይቀር እናንተም ከተጠቀማችሁ አይቀር በስነ ስርዓቱ በደንብ ላስረዳችሁ ከሚለው አንጻር ነው ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الأول حروف الهجاء المفردة. ألف، باء، تاء، ثاء، جيم، حاء، خاء، دال، ذال، را، زا، سين، شين، صاد، ضاد، طا، ظا، عين، غين، فا، قاف، كاف، لام، ميم، نون، واو، ها، همزة، يا، يا። ኢንሻአላህ የዛሬው ደረሳችን ይህንን ይመስላል።